አሞራው ሼ ከይሁን እንዳሻው። የሚጫወተውና የሚናገረው የሚዋጣለት ሰው አለ። ታሪካቸው ሳይመዘገብ እንደቀሩት እንደ አለቃ ገብረሐና አባ ኪዳነ ማርያምም ታዲያ እንዲሁ አይነት ሰው ናቸው። በከፍተኛ 14 ቀበሌ 14 ውስጥ ካህን ሰፈር እየተባለ በሚጠራው መንደር ነው የሚኖሩት። ሕፃናቶች ፊደል እያስቆጠሩ ይተዳደራሉ። ካጫወቱኝ ቀነጫጭቤ ላካፍላችሁ ምነው ቀርቤያለሁ። በረሃ ዞረው ገዳማትን አዳርሰው በመጨረሻም በሊድና ልጆች አስተምረህ አውጣ፣ እሱ ነው የተሰጠ ኑሮ ተብዬ ማኅተም ተሰጥቶ የመጣው፣ ይኸው የታዘዝኩትንም እየፈጸምኩ ነው የሚሉት አባ ልጆች በማስተማር የሚተዳደሩና በአንዲት ዛኔጋባ ውስጥ በቤት ቁጥር 00 የሚኖሩ መነኩሴ ናቸው። የቤት ቁጥር ስለሌላቸው 00 ብለውታል እሳቸው። የምን ማኅተም አባ ስላቸው የደም ማኅተም ነዋ፣ የክርስቶስ የግራ ጎኑ አሉ። ዕድሜያቸው ወደ 75 ይገመታል። መንግሥተ ሰማያትን እንደሚወርሱ ቅንጣት ታክል አይጠራጠሩም። የፋሲካ ዕለት አገኘኋቸውና ምነው የከፋዎት ይመስላሉ አባ አልኳቸው። ማን ነው የሚከፋው? እኔ አሞራው ሼ አታየውም እንዴ? ዛሬ ፋሲካ በየሁሉ ቤት አስረሽ ምችው ነው ሰርግና ምላሽ። ቤቱን አታየውም? ሞና ሆኖ ከየዶሮ ወጡ ወዲህ በኩል ጠላው። አካካካካ ምን ተሰምቷል? እኔ ቤት ሄድኳ ስተት ብዬ። የት? ላይ ቤት ነዋ። እሺ ያልኳቸው በምናብ ላይ ቤት አብሬያቸው እየሄድኩ እዛ ስደርስ ሱራፌል የእሳት ሰይፉን ሰባት ጊዜ የሚያበራውን መዞ ወዴትን ኋላ እየቃጣብኝ፣ አብርሃምስነ አዳምስነ፣ ኧረ ለመሆኑ ማንስነ አንተ እነሱ ሳይገቡ የምትገባ ኋላ ልገባ መስሎት፣ የለም ጌታዬ ጋ ነኝ አልኩት። ለምን? ላመለክት ይዞኝ ገባ። እሱ ቁጭ ብሎ ነበር ከመንበሩ። እሱን እሱን ሳይ ሱራፌል ወደ እኔ አየት አድርጎ አታውቀውም እንዴ አለ። ኧረ አውቀዋለሁ። ጎንበስ አትልም እንዴ ታዲያ? እሺ ይኸው። ከወገባቸው ጎብደድ ብሎ እጅ እየነሱ አጨንቁሮ አየኝና ከየት ነው የመጣኸው ሲል ከታች ቤት አልኩት። ለመሆኑ እዛ ተርቤ አብልተኸኛል፣ ታርዤ አልብሰኸኛል አለኝ። ይሄ አንተ ትቀልዳለህ፣ እኔ የምበላው ድርቆሽ አሮብኛል፣ አንተ ተርቤ አብልተኸኛል ወይ ትላለህ ስለው ተቆጣ። በል ወደዛ ማረፊያ ቤት አስገባው አለው ሱራፌልን። ወደ ጨለማው አይደለም ታዲያ አለው አዝኖልኝ። እንዴ እውነቱን በነገርኩት ልታሰር፣ እኔም በራበኝ። በሉ እንሆ ብዬ በእጃቸው አስጨበጥኳቸው። ምንድን ነው አሉ። ሞኒ ነዋ፣ እንሆ በረከት። አሄ ለካስ አንተን ልኮልኝ ነው፣ በልዛው ሂድ ምን ትመላለሳለህ ያለኝ። ይህን አዘጋጅቶልኝ ኖሯል። አይ እንግዲህ ምን አለብኝ አሁን ሄጄ ማራቶን ጠጅ ቤት ነው። አራቱን ተው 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 ነው እንግዲህ። ገና ስገባ ኖር ኖር አባ መጡ አባ መጡ ነው። ወደ ኋላ የምለው የለማ። ሁሉ እኔን ሲያይ ይደሰታል፣ ጨዋታዬን ይወዱታል። ያም ያም ውሰድ ውሰድ ነው ያስተማርኳቸው ሁሉ። ከደከመኝም ጊዮርጊስን ጠርቼ በልባካ አፈናጣ አድርሰኝ እለዋለሁ። እዚሁ ያድርሰኛል እንደፈረደበት። ሙክት አይደል አይሰባ ኋላ ምን ሊሠራ ኖሯል። ከተፍ ይልና ዝም ብለህ እየደበላለቅ ከዛም ከዚህም እየቃረምክ ትግት ትግትና መከራ ታሳያለህ። በልተነስ ብሎ አፈናጦ ያደርሰኛል። እኛን ለማገልገል አይደል መቼስ። አንዳንዴ እዛ ቁጭ እንዳልኩ በዚያ ሲያልፍ አንጀቱ አይጨክንም አይደል ብቅ ብሎ ያየኝና አይበቃህም እንዴ አትነሳም ይለኛል። ኧረ እሺ ብድግ ነዋ። እኔ አሞራው ሺ እናንተ ሁላችሁ እያላችሁልኝ ምን እንዳይቸግረኝ ብለህ ነው እልል በቀምጤ ነው አሉኝ ማዕተኛ አባ። አቡነ ተክልዬ በመልካም ስነ ምግባር በበጎ ሐሳቢነት ይመሰላሉ። ቆሪጥ ደግሞ በመጥፎ ሐሳቢነት በክፋትና ተንኮል ይመሰላል። የኔታ ጎራድ ሲሉ መጥፎ ተግባር፣ ሰይጣናዊ ድርጊትንና እኩይ የሚሉትን ሲያመለክቱ ነው። ታዲያ አባ ስለ ሀገራችን መንግሥታት ማጫወተው ነበር። ጣሊያኖች መቼም እንደገቡ ቢሾፍቱን የገሰገሱት የዋዛ አስማተኞች አይደሉም። የሚያህላቸው የለም የሚደርስባቸው። ሄዱና ይህን ምድረ አጋንንት እዚህ ታጅበህ ትዶልታለህ፣ በል ከዚህ ተነስ አሏቸው። 14 ነበሩ። ደግሞ የት ልትሰዱን ነው ሲሏቸው እዛው ለቂ ደንበል ነዋ ብለው ከባህሩ ከተቷቸው። ጎራድ ብቻ እምቢ አላቸው። ለራሴ እጅ የለኝ እግር የለኝ ቤት ጠባቂ ነኝ አልሄድም አላቸው። ተስማምተህ ትኖር እንደሆነ ኑር፣ አለዛ የእነሱን ቀን ነው የምንሰጥህ ብለው ሲያስፈራሩት እነሱን ተቀበለ። ታዲያ ምን ይላችኋል? መከራ ነው። ፈሳችሁን እንዳላስረጫችሁ ቢላቸው ደግሞ ለዚህ ፈሽፋሻ ሕዝብ ነው ተስማምተህ አልኖር የምትለው አሉት። እርሱም 5 ዓመት ይበቃችኋል አላቸው። ጀነራሉ ወይድ አንተ ነው ያልከው? ዋ ነግረንሃል፣ አላርፍ ካልክ እዛው ጢውጢው ባህር ከተነ አርክን እንዳትበላ ሲሉት ጊዜ ግን የለም ኩስቶ ቦኖ ቦኖ ተውት፣ እውነቴን ነው አለ። ያው 5 ዓመት ሙሉ ፈሳችንን አስረጨን።
ከዚያ ይሄ አርበኛ ከየጫካው ከየበረሃው ብቅ አለና መጣሁልህ፣ እስቴት አባክ ትገባ፣ እነሆ በረከት እያለ ይህን ሶላቶ መድረሻ አሳጣው። ጃንሆይ ሲገቡም እንኳን ገባ ብሎ ጎራድ በደህና ተቀበላቸው። ከዛማ ምን አለ ወዳጅ ሆኗ። ከዚያው ይገብሩለት ጀመር። ጎራድም እስከ ፍጻሜው ምንም የለብህ ግዛ ንዳ አላቸው። ያው ዝም ብለው እየገበሩ መንዳት ሆነ። ኋላ ጎራድም ማጉረምረም አመጣ። እንግዲህ እኔና ያንተ ወዳጅነት ምን ድረስ ነው አሉት። ሄዱና ጃንሆይ እንግዲህ ወዳጅነታችንን ካልክ የድሃ ደም ጎፍንኖኛልና የዘመዶችን አግባልኝ አላቸው። የባሮች ደም አንሶ ደግሞ ወደ ዘመዶቼ ዞርክ፣ ለዚህም ደርሰሃል አሉት። ወይ ጉድ! የድሃ ደም ሲጎፈንነኝስ እኔ ንክች አላደርግም። አይ የዘመዶችንስ ምን በወጣኝ ሲሉት፣ አይ ወዳጄ እንግዲህ ነገርኩ፣ ትሰማ እንደሆነ ስማ፣ የድሃ ደም ጎፍንኖኛል አልኩ። ኧረ ተው እንደ በፊቱ ይሻለናል ቢሉት ዝም አላ ጎራድ። ሆድና ጀርባ ሆኖ። እሺ ማብቂያዬን ንገረኝ መጨረሻዬን አሉት። ምን መጨረሻ አለ? እምቢ ካልክ ታገኛታለህ፣ የቀበርካትን ሳትበላ እየተንኳኳ ትወርዳለህ አላቸው። ወረዱ። ይኸው የት ይግቡ የት መች ተገኝተው። እኔንም አይወደኝም። ማን ነው የማይወዱት? ጎራድ ነዋ፣ አጅሬ ጎራድ። እንዴት ተደርጎ አንተ አትገብር፣ ምን ልታደርግ ነው የምትመጣው ይለኛል። ደግሞ ከእኔም ያምርሃል፣ መንበሩን ያዝ ቢሉኝ እምቢ አልኩት፣ ይሄን ጠልቼ አይደል እለዋለሁ። አንዋደድም እኔና እሱ እንተያየለ፣ ሥራውን እገልጥበታለኋ። እነ መንግሥቱ ያሉለት እሱ ምን ቸገረው? ሸሪኮቹ አንጋች አልነበረ ጃንሆይ ከዛች አይለይም። ልጥፍ ብሎ ኮረጀ ኮረጀና እነሆ በረከት ብሎ ፈነገላቸውና ሄዶ ፊት ጣላ። ከሞቱ በኋላም ነገር እንዳይመጣብኝ ብሎ ወደ ጎራድ ዘንድ ይሄድና መጣሁልህ ይለዋል። በላ ግብሩን አንጣ፣ ምን እንደማያውቅ ትሆናለህ፣ ጋሻ ጃግሬም አልነበርክ ቢለው እንዴታ ያልከኝን ሁሉ ፈጽማለሁ በማለት ጎራድም እልል በቅምጥ አለ። በልቶሎ እሺ እኮ አልኩ፣ የሚያደርጉትን አድርግልሃለሁ፣ ምን ትፈልጋለህ? የለህ አንተ እጥፍ ነው የምትገብር፣ ይህ ላይ እንስማማ። ተስማሙ ሁለቱ። በሌ ወጣት ደም አግባልኝ አለዋ። ያው ወጣቱን እያነቀ በየባቡር መንገዱ አርዶ አርዶ ፈጀው። አባ ነው እያለ እኔንም አባ ኢህአፓ ነህ ብሎ ለጎራድ ሊገብረኝ ነበር መንግሥቱ። ኧረ እኔ አባ አይደለሁም አባ ኪዳነ ማርያም ነኝ ብዬ መስታወቂያዬን አውጥቼ እነሆ በረከት ስላቸው ተውኝና አለፉ። ዳንኩ። አይ መንግሥቱ፣ እኔማ ያ ገብርኤል በዛ በሰይፉ አንገቱን ብሎ ይደፋልኛል እያልኩ ጸሎቴን ቢይዝ ቤት ተብሎ እንዲያው ዝም ዝም። ቁጣው እኮ እንዲህ አልነበረም። ማን ፊቱ ይቆም ነበር? መቆጣት ነው ደርሶ። በግራ እጁ ጎራዴውን አፈፍ መዘዝ ነው። ሚካኤል ነው የዋ የሚካኤል ዕለት ነው። አንዱ ገበሬ ገና ኮፍ ሳይንጫጫ ነው ይሄን መሬት ይዞ አሳሩን ያበለዋል። ሚካኤል ታዲያ በዚያ ሲያልፍ እንደኔ ክንፉን ሸሽጎና ስጋ ለባሽ መስሎ ያየዋል። አንተ ሰው አለው። እዛ ደንግጦ እንደቆመ ገበሬው ቀኑን ረስተኸው ነው ወይስ ምንድን ነው አለው። አይ እኔ መቼስ እየራበኝ እያለ ሲውተፈተፍ፣ በል ግድ የለም አንተ አስኮናኝ፣ እኔ እንዳየው ብቻ ገብርኤል እንዳያለውና እልፍ እንዳለ ከየት መጣ ሳይባል ገብርኤል ዱብ አለና ሰይፉን አልመዘዘ በመብረቁ መታው። የሰውየው መጨረሻስ እንዴት ሆነ የመንግሥቱ ብዬ ጠየቅኳቸው አባን። ያው ቀንቶ ታመለጣ፣ ምን ትጠይቀኛለህ? የአዋጁን በጆሮ አሁን እያረሰ ይበላል። እሱ ዘመድ አይል ምን አይል ብዙ ገብሯል። ቤተ ክርስቲያን አያውቅ ምን አያውቅ። ማታ ማታ አየርላንስ እያለ መገስገስ ነው አዳሩን። መች ለይና ከቢሾፍቱ ምን እንዳይነካው ነው። የሕፃናት ሁሉ አስገብቷል እኮ እሱ። ጎራድን እንደው በደንብ አጥግቦታል መቼስ። በል 2 ዓመት ቀሪ ነበረ ይቅርብህ፣ መሥዋዕት ነው የሚያረጉ ጫጫንና ሹልክ በል ሲለው እኔ እዚሁ ነው የምሞተው እዋጋለሁ አለ። የምን እሞታለሁ ነው ሹልክ አትልም? ሰው ልታስፈጅ ነው? ባለተሮች መጥተዋል፣ ልቀቅና ወደምትሄድበት ሂድ። ያጠራቀምከውን ዝም ብለህ አትበላም ቢለው ኧረ እውነትህን ነው ብሎ ጫጫንና ሹልክ ነው አጅሬ። በዘንግ መጡ አዲሶቹ። እንዴት ዋላችሁ ብለው ዘው ድምፅ የለ ምን የለ። ኧረ እነዚህንም ባላስለመደብን አጅሬ ጎራድ። መልአከ ሞትና አባ። አባ የሌሊት ሕይወታቸውንም እንዲህ ሲሉ አጫውቶኛል። በውድቅት ሌሊት እኮ ነው። ይመጣና ኳኳ ያረጋል። ማነህ እለዋለሁ። መቼ አጣኸውና ነው? ይልቅ ተነስ እንሂድ፣ እላይ ቤት ተጠርተሃል ይለኛል። እዚህ ነው የታዘዝከው? አዎ። እኔ እንደው አንተ ጠርተኸኝ አልሄድ፣ ራሴ አውቄ እመጣለሁ። ጸሎትህን ከገፋ ትደፍናታለህ ብሎኛል። 100ዋን ሳልደፍን አልመጣትም እለዋለሁ። በራፍ ላይ እንደ ጅብራ ተገትሮ ኳኳ። ወየው ጉድ! 100 ዓመት ሲሞላኝ ነው እያልኩ እናንተ የፈለጋችሁ ጊዜ ብቻ መች ሆነና? ሂድ አትቁም፣ ይልቅ አጣራ። አይሞግቱኝ አባ ተጠርተዋል ይለኛል እንደ ጅብራ ተገትሮ። እባክህ ወዳጄ ከአንተ እኩል አውቀዋለሁ መዝገቡን። ቀና ብለህ አታይም? 00 ነው የሚል ቀበሌ ያልተመዘገበ ከእናንተ ሊኖር ነው። ሌሊት ሌሊት መች እንቅልፍ ይወስደኝና ስሟገት እኮ ነው የማድረው። ይልቅ ሌሎች እንዳያመልጡ የታዘዝክበት አትሄድም እያልኩ ሁሌ እንደመራሁት ነው። እስከ መቼ እየመራሁት ዘልቀዋለሁ?
በዘመነ ማቴዎስ ያዘኝ። ያኔ እግሬን ተሰብሬ አልተኛውም ነበር። የፋሲካ ዕለት ለካስ አድፍጦ ኖሯል አጅሬ። ሆፍ ሆፍ እያለ ክንፉን አንከርፍፎ ሲንጋፈፍ መጣ። ያበቃልኝ መስሎት ጎፈፍ ጎፈፍ እያለ መጣ። ሰተት ብሎ ገባና ክንፉን አጠላብኝ፣ ላይ ላይ ሊከመረብኝ። እኔም አደፈትኩ። አልቀረም መጥቶ ሰፈረብኝ። እኔ አሞራውሼ ጉሮሮውን እንቅ ልቀቅ አልለቅም ትንቅንቅ መቼ ዋዛ ነው ታገለኝ አከከክ። እኔ አሞራውሼ ከዋው መዋው ሰዋው ደገምኩበት ለቀቀኝ። ሀፍሀፍ ብሎ አለከለከና ጥሎኝፍ ሄዶ የጎረቤት በር ያንኳኳል። ትንሽ አሻሽቶ የነበር ጸሎቴን ደጋገምኩና ጋደም እንዳልኩ የጎረቤት ለቅሶ አነቃኝ። ለቅሶን የቀሰቀሰኝ ብቅ ስል ሲያንኳኳ ከነበረበት ቤት ውስጥ ነው። ለካስ አንጠልጥሎ ይዞት ኖሮ ደረት ጥለው ያለቅሳሉ። የመነኮሱት ቤት ንብረቶን ጥለው ነው አልኳቸው። የምን ቤት ንብረት? እኔ ወጣሁት በልጅነቴ፣ ገዳም የገባሁት በልጅነቴ። አንተ ልትፈታተነኝ ነው? እኔ ከሴት ጉያ ደርሼም አላውቅ፣ ከወጣሁበት ደግሜም አልገባሁበት። እኔ አንተ አባት ያልዞርኩበት ገዳም የለም። እኔ አሞራውሼ በቀኝ እጄ ዶማ በግራ እጄ መቁጠሪያ ነው የነበረ። አትክልቱ እንዲህ አይደለም መቼስ፣ በወዲህ ቡናው በዛ ጫቱ። ጫት ያውም የወይን ከንፈር የመሰለ ነው። ምን መሆን ነው? መብቂያችን በምን ሆነና ነው? በሱ አይደል ከላይ መገናኛችን። ታዲያ ምን ያደርጋል ምድረ መነኩሴ እየተንጋፈፈ የመነኩሴ ጫት ይቅማል እያለ መንሾካሾክ ሆነ። ሄደውም ከሰሱ ለደብሩ አለቃ። ሲገሰግስ ወደ እኔ መጣና ምነው አባ ይሄን የሰይጣን ሥራ አለ እየተቆጣ። እኔ ቆጤ ላይ ተመቻችቼ ቁጭ ብያለሁ ለሱባኤ። እስክንድር ከላይ ይዞት የመጣው ዕፀ መሰውር አይደል? ምኑ ነው የሰይጣን ሥራ? ቡናውስ ምንድን ነው? ሁሉስ ቅጠል አይደል? ያ ሁሉ ደጋግሶ የበቃው ቅጠል በልቶ ጤዛ አልሶ አይደል? ይህ እኮ የእስክንድር ስጦታ ነው። እስክንድር ፈረሷን በንስር ቢያስጠቃት ክንፍ ያለው ፈረስ ተወለደ። የተንጣለለ ትልቅ የግንብ ግቢ አሳጥሮ ይህን ባለ ክንፍ ፈረስ ይለቀዋል። ፈረሱም ተመቸው፣ አነጠነጠ። ድንጉላ ሲሆን ጊዜ እስቲ ልሞክረው ይልና ጉብ አለበት። ፈረሱም ምን መጣብኝ ይልና የአባቱን ይዞ ሁፍ ወደ ሰማይ ይዞት ገነት ጥልቅ። እስክንድር ሆዬ ምን አገር ገባው ብሎ ዱብ ይልና ከገነት ዛፍ ላይ አስረዋል። ማነህ አንተ? እና አብርሃም እና አዳም ደጋጎቹ ሳይገቡ አንተ በጥበብ ልትገባ ብሎ የእሳት ሰይፉን ሲመዛው እስክንድር ደንብሮ ፈረሱ ላይ ዘሎ ወጣበት። ፈረሱ ደግሞ ምን መጣብኝ ብሎ የታሰረበትን የገነት ዛፍ ምንግል አድርጎ ቁልቁል። እነሆ ዱባላ እዚህ። ከዛ ለእኛ ተረፈ ይኸው። በአንድ በኩል ቡናው፣ በሌላ በኩል የትንባሆ ቅጠሉ ሰይጣን ኮትኩቶ ያበቀለው፣ በተጨማሪም ይኸው እኛ የምንበቃበት ዕፀ መሰውር። ታዲያ ሌላ በምን ልንበቃ ኖሯል? እሱ በባለ ክንፍ ፈረሱ በረረ፣ እኛስ በምን እንብረር? አመጣልና ሳተናው እስክንድር ማቆጥቆጫችንን የዕፀ መሰውሩን ተክል። ከእንግዲህ ምን አለብን? ክንፋችንን አብቅለን እንደ ልባችን መብረር ነዋ። የደብሩ አለቃ ታዲያ ምን አሉት? ምን ይለኛል? ይልቅና ቁጭ በልና ቆጥቁጥ አልኩታ። ኧረ ኧረ ጉድ ሳይሰማ አይታደርም አለና ሆፍ አለ። ይሄድ ምን ቸገረኝ፣ እኔ እንደው ክንፌን አቆጠቁጣለሁ አልኳ። ታዲያ ቤት በኩል ምድረ መነኩሴ ካባውን ለብሶ እየተግበሰበሰ ለፍቼ ያበቀልኩትን ቡናዬን እንደ አባቱ ማሳ መሸምጠጥ ምን ብዬ ልጣላ? የመጣሁት ከፈጣሪ ልታረቅ ደግሞ ለሰይጣን ቀዳዳ ልክፈት? አይ ምነው ያውላችሁ ብዬ ሁሉንም ተውኩላችሁና ለመንገዴ ቀጠፍ ቀጠፍ አድርጌ የአጋዘን ደበሎዬን እንደለበሱ ከተፍ አዲስ አበባ። ይኸው እዚህ የልጆች ፈስ እየታጠንኩ አለሁ። ፊደል አስቆጥር ብዬ አዲስ አበባ ከመጣሁ ነው አቆጥቁጦ የነበረውን ክንፌን የተነጨሁት። እዛ ሳለሁ እኔ አሞራው ሼ ከዋው መዋው ሰዋው ብዬ እርግፍ ግፍ አድርግና ሽክብ ነበር አሉ እንደ መብረር እየቃጣቸው። በንስርና ፈረስ ልጅ ክንፍ ሳይሆን በገዛ ክንፋቸው በረው ሽቅብ ገብተው ገነት ሌላስ ቅጠላት ሳያመጡልን ይቀራሉ። 100 ዓመቷን እስኪደፍኑ ገና 25 ዓመት አለን። ማን ያውቃል የአባ ኪዳነ ማርያምን መጨረሻ? እንዲያውስ መጨረሻ ይኖራቸዋል ብላችሁ? ኦፒየም በላተኛው፣ ደራሲ ኢክባል አህመድ፣ ትርጉም አስቻለው ፈቀደ። ሳንኪ የሞተው በድንገት ነው። አጽሙ ብቻ ስለቀረ እስከ ዛሬ ድረስ እንኳ ሕይወቱን ያቆየው ነገር ምን እንደሆነ ሊገባኝ አልቻለም። ስለዚህ ዜና እረፍቱ ሲደርሰኝ ብዙም አልተገረምኩም። በቅርቡ ደግሞ የኦፒየም ፍሬ እየበላ በአደገኛ ሱስ ተጠምዶ ነበር። ከሰው ጋር መቀራረብ ስለሚጠላ ከረጅሙና አሰልቺ ከሆነው የክረምት ወራት ምሽት ሰው የሚኖርበት ከማይመስለው ቤቱ ብዙም አይወጣም።
አንዴ ወይም ሁለቴ ይመስለኛል ብቻውን ከነበረበት ቤቱ ዘው ብዬ ስገባ ከግድግዳው ጥግ በኦፒየም ደንዝዞ ሲያንቀላፋ አግኝቼዋለሁ። ሰዎችን ስለሚጠላ ለጓደኝነት ብቻ ሲባል አንድ በቀቀን አብሮት ይኖራል። ጓደኛ ተብዬው በቀቀንም እንደ ባለቤቱ በኦፒየም ሱስ ክፉኛ ተጠምዷል። የሚስኪን ወፍ በኦፒየም ፍሬ የተነሳ የእንጨት ቆጡ ላይ እንደተቀመጠ አንገቱን አሁንም አሁንም ላይና ታች እያለ ይወዘውዛል። ፍሬ በሰዓቱ ካልተሰጠው ደግሞ ያዙኝ ልቀቁኝ እያለ ሲያንባርቅ ነው የሚውለው። ይህም ኦፒየም ወፉን ያለ ቅጥ እንደለወጠው በግልጽ ያስታውቃል። በመጀመሪያ አናቱ ላይ ያለው የላባውን የሚያብረቀርቅ ውበት አጠፋበት። ቀጠለና እየተነጨ እየተነጨ በማለቅ ሙሉ በሙሉ ራሰ በራ ሆነ። በመጨረሻ ላባው ጭራሹኑ ከሰውነቱ ረግፎ አለቀ። የሚያሳዝነው ነገር ግን ቢያንስ ቢያንስ ሳንኪ በቀቀኑን ጥሩ ጓደኛው እንደነበር ሳያስብ አልቀረም። ታዲያ ላባው ከሰውነቱ የረገፈውን ይህም በቀቀን ለተመለከተው ሰው በጣም ያሳዝናል። መድኃኒቱን ያልወሰደ ቀን የሐፊዝን ጥቂት ስንኞች ያለማቋረጥ አቀላጥፎ ለሳንኪ ያነበንብለታል። እኔም በተመለከተ ህዋው በሙሉ ድቅድቅ ጨለማና የቀዘቀዘ ነው ብለው ሳይንቲስቶች መናገራቸው ስህተት ቢመስለኝም፣ ሳንኪ ግን ያችን ጥቁር የኦፒየም ፍሬ ከወሰደ በኋላ ከከዋክብቱ ባሻገር ሌሎች ዓለማት እንዳሉ ግሩም የሆነ ስዕላዊ መግለጫ ይሰጠኝ ነበር። አንዳንድ ጊዜ ደግሞ ራእዩ ከፊቱ ድቅን ሲልና ሕሊናውም ጭጋግ ለብሶ ድንግዝግዝ ሲልበት የሚነግረኝ ነገር አጃኢብ ያሰኛል። አንድ ቀን ታዲያ ይህንን ጓደኛዬን ባለቅኔ ነህ፣ ስለዚህ ነገሮች ለምን አትጽፍም? በረፍት ቀናችን በተወርዋሪ ኮከብ ጅራት ላይ ሆነን እንድንጓዝ፣ በማርስ ወንዞች ላይ ውሃ እንድንራጭና አዳራችን ደግሞ በጨረቃ ዋሻዎች እንዲሆን ለምን ለነፍሳችን መንገዱን አትመራንም አልኩት። ዋሻና ወንዞች እዛ አሉ እንዴ አለኝ። አዎ፣ ሳይንቲስቶች እኮ እንደዛ ነው የሚሉት። እንደምታውቀው እንደዚህ አይነት ነገሮች እውነት መሆናቸውን ማረጋገጥ ስለምችልና የተካንኩበት ሙያዬም ስለሆነ እስቲ ሁኔታውን በሚቀጥለው ቀን አየዋለሁ አለኝ። ከጓደኞቼ ጋር ሆኜ ሳንኪን ለመጀመሪያ ጊዜ ያገኘሁት ከዛሬ 5 ዓመት በፊት በክሪኬት ግጥሚያ ላይ ነበር። ከሜዳው እንደተመለስን እንደ ጅረት የሚፈስ ማራኪ ንግግሩን እየሰማን በምግብ ጠረጴዛ ክብ ሰርተን ተሰብስበናል። በራሳችን ጥያቄ በፐርሺያኛ የደረሰውን የሙሾ ግጥም ሲያወርድልን የስንኞቹ በዝግታ መንቆርቆርና እንዴት በፐርሺያኛ ቋንቋ እንደዚህ ሊካን እንደቻለ ቢደንቀኝም፣ በግጥሞች ውስጥ ያሉት ስዕላዊ መግለጫዎች ግን ለሰሚው ግራ የሚያጋቡና አእምሮ ከቶ ሊስላቸው የማይችሉ ናቸው። በአጠቃላይ በግጥም ውስጥ ያለው አንዳንድ አገላለጽ አንድ ጠራቢ የአንዲት ውብ ሴት ሐውልትን የመጨረሻ ሥራ አጠናቆ ከጨረሰ በኋላ አፍንጫዋን ቆርጦ እንደሚጥለው አይነት ነው። ይህንን ግጥም ካነበበልን በኋላ ጸጉሩን በግንባሩ እያማታ በጥድፊያ ተለይቶን ጉዞውን ቀጠለ። ለሁለተኛ ጊዜ ሳገኘው ወደ ኡርዱ ቋንቋ የተተረጎመ የሐምሌትን መጽሐፍ በእጁ ይዞ ነበር። ብዙ ቦታ የፍራፍሬ ጭማቂ የተንጠባጠበበትን መጽሐፍ እያሳየኝ፣ ይህን መጽሐፍ የሰጠኝ የዩኒቨርሲቲው መምህር ናትራጃን ነው። እንግሊዝ አገር ስለነበር ብዙ ጊዜ ስለ ሕዝቡና ስለ አኗኗራቸው አውግቶኛል። እና ይህን ሐምሌትን ካነበብኩኝ በኋላ ምን አለፋ አንደኛ ደረጃ ጥርጣሬ አሳድሮብኛል በማለት ከእኔ ምላሽ ለመጠበቅ ለሰከንዶች ያክል ንግግሩን ቆም አደረገና እንደሚመስለኝ ይሄ ሼክስፒር እንግሊዛዊ አይደለም አለኝ። ምን አልኩት በአግራሞት። አዎ፣ እንግሊዛዊ አይደለም። ቢራ የሚወድ ሕዝብ ባለበትና ፀሐይ ከሌላቸው ሕዝቦች እንደዚህ አይነት ግጥም ይጻፋል ብዬ መገመት ያዳግተኛል። እነዛ ዜግነታቸው ጥያቄ ውስጥ የማይገባው ባለቅኔዎች እንኳ ግጥሞቻቸውን ለመጻፍ ወደ ጣሊያን ማቅናት እንዳለባቸው ተነግሮኛል። እርግጠኛ ነኝ ይሄ ሼክስፒር የሚሉት አስመሳይ ግን በፍጹም እንግሊዛዊ አይደለም። በእጄ እንግሊዛዊ ካልሆነ ታዲያ የምን ዜጋ ሊሆን ነው አልኩት። ፐርሺያዊ፣ ከሕግ ራሱን ለመደበቅ የፈለገ የፐርሺያ ጂፕሲ ነው ሊሆን የሚችለው። እንግሊዞችም ማንነቱን ስላወቁና ፐርሺያዊ መሆኑን እንዲታወቅባቸው አለመፈለጋቸው ራሱ የዋዛ ሰዎች አለመሆናቸውን ያሳያል። በጣም ገረመኝና እንዴት እንደዛ ልትል ቻልክ አልኩት። እስቲ የግጥሙን ውበት ልብ ብለህ ተመልከት። እጅግ የመጠቀ በመሆኑ ፐርሺያዊ ለመሆኑ ምንም ጥርጥር የለኝም። የፐርሺያ ለመሆኑ ደግሞ ሁሌም በጣዕሙ ታውቀዋለህ። አየህ፣ ስነ ግጥም ከጠመቃ ጥበብ ጋር በጣሙኑ የተቀራረበ ነው። ፐርሺያኖች ደግሞ በሁለቱም የተካኑ ናቸው። ከጠማቂዎች ተወዳዳሪ ያልተገኘለትና አንደኛው ደግሞ ሐፊዝ ነው። ስለ ሺራዝ ወይን ሰምተህ ታውቃለህ? የፐርሺያ ስነ ግጥም ከዛ ወይን ተጨምቆ የተሠራ ነው። ጥቂት ከእንግሊዝኛ የተተረጎሙ ግጥሞችን እንዳነበብኳቸው ሁሉም ቢሆን ከቢራ ውስጥ ተጣርተው የወጡ መሆናቸው መፍረድ አያቅተኝም። ይሄ ሼክስፒር የሚሉት የጻፈው ሐምሌት ግን ወይን ወይን የሚል ጣዕም ነው ያለው። አዎ፣ ወይኑን ራሱኑ ነው የሚሸተው። ሳንኪ በመዝናናት ንግግሩን በመቀጠል አየህ፣ ሐፊዝን ሳነብ ነፍሴ እንደ ድርቡሽ ትደንሳለች። አስደሳች የሆነውን የድርቡሽ ዳንስ ብታይ ደስ ባለኝ ነበር።
ምን አለፋ ልክ እንደ ፀሐይ ጮራ የሚያበራ የጮርቃ ሕፃን ፈገግታ ይመስላል። የሼክስፒር ደግሞ ነፍሴ እንድትደንስ ኩርኩር ያደርገኛል። ስለዚህ ፐርሺያዊ ለመሆኑ ምንም ጥርጥር የለኝም። ስሙን እንኳ ተመልከተው እስቲ። ከድሮ ጀምሮ እስከ ዛሬ ድረስ በኢራን ጂፕሲዎች የተለመደውን ሄክፒሮ የሚለውን የስም መጠሪያ አጣመውት ሼክስፒር አሉት። አይመስልህም? ለጊዜው እውነት መሆኑን ብረዳም ይመስለኛል ብዬ መለስኩለት። እንግሊዞች ድንቅ ሰዎች ናቸው በማለት ንግግሩን ሲጀምር እስኪ ተመልከት፣ በቃ ሊያጃጅሉ የሚሞክሩት ቋንቋቸውን ደግሞ ተመልከተው። እንደ ተነገረኝማ ከተለያዩ ቋንቋዎች ተቀነጣጥቦ ተወስዶ አንድ ላይ ድብልቅልቅ ተደርጎ ተቀመጠና በተማመን እንግሊዝኛ ተባለ። ሕዝቡንም ተመልከተው እስቲ። እያንዳንዱ ግዞተኛ የነበረና ወራሪም ሆኖ የኖረ ሕዝብ ነው። ታዲያ አንድ ቦታ ጠርቀምቀም ብለው ሲታዩ እንግሊዝ ተብለው ተጠሩ። በጥቅሉ እንግሊዝ ማለት ከአራቱም የምድር ማዕዘናት ወደ አገር ውስጥ የገባ ጥሬ ዕቃ ነው። የእንግሊዝ ዕቃ፣ የእንግሊዝ ሕዝብ፣ የእንግሊዝ ቋንቋ ይኸው ነው። እስኪ ለመሆኑ የእንግሊዝ ሀብት የሚባለውን ንገረኝ። በእርግጥ የእንግሊዝ ናቸው? አንድም አታገኝም። እንግሊዞች እኮ ከፊርዳውሲ ሕልሞች በላይ ተረትን እውን ያደረጉ ሕዝቦች ናቸው። በነገራችን ላይ በእንግሊዝ ውስጥ ከአየር ጸባዩ በስተቀር አንዳችም የእንግሊዝ የሆነ ነገር እንደሌለ ለናትራጃን ስነግረው በዚህ አባባሌ ያለማንገራገር ነው የተስማማው። ልዩ በሆነ አድናቆትና ደስታ ደህና አድርጌ ከሰማሁት በኋላ እንደ ምሁር አይደለም እንዴ የምትናገረው አልኩት። ሳንኪ አንዘፈዘፈውና እንደው በፈጠረ ሌላ የፈለግከውን ነገር በለኝ በማለት እኔ እኮ እኔ ምሁር የማይደረገውን ጮኸብኝ። እኔም ከተቀመጥኩበት ወደ ኋላ ገሸሽ አልኩ። ምሁር በማለት ሲያብራራ ምሁር የሸክም እንስሳ ነው። ምንም እንኳ የሸክም እንስሳ አህያ መሆኑን ባምንም ምሁር ከሸክም እንስሳ ሁሉ የተከበረው እንስሳ ነው። ለምሳሌ ይሄ እናንተን ፕሮፌሰር ቨን ተመልከተው። ዕድሜ ልኩን የተጎሳቆለ ችግር ያቆራመደውና ከማንኛውም አህያ በላይ ልግመኛ ነው። ይሄ ደግሞ የአህያዊነት ልዩ ባህሪ ነው። አንድ ሰው ሲሞት ያ የሚወጣው ነፍስ በኋላ ወደ ሌላ ፍጡር ተቀይሮ እንደሚመጣ ስለሚያትተው theory አንድ ዮጋ አዋቂ ብዙ ሴት አህዮችን ያልተናከሰ አህያ እንደገና ሲወለድ ምሁር ይሆናል። ምሁር የሌሎች ሰዎች አስተሳሰብ ወደ ታች ተጭኖት የሚጮህ እንስሳ ነው። በውስጡ እሳት የለም፣ እንደ በረዶም የቀዘቀዘ ነው። ስለዚህ እኔ ባለመማሬ በጣም የታደልኩኝ ሰው ነኝ ብሎ አጫውቶኛል። በእንደዚህ አይነት ንግግር ውስጥ የእኔ ተሳትፎ በግርምት ዝም ከማለት በስተቀር ሌላ አማራጭ አልነበረኝም። አንድ ቀን ግን ልዩ ተሰጥኦ እያለ ለምንድን ነው የማትጠቀምበት? አሁን ያለውን ዘመናዊ ግጥም አፍ የሚያስይዝ አንድ ጥሩ የሆነ ነገር ለምን አትጽፍም አልኩት። እኔ እንኳ ብዙም ኩራት የሚሰማኝ ሰው አይደለሁም። ለማንኛውም አንተ ባልከው ሐሳብ ሙሉ በሙሉ እስማማለሁ። ሐቁ ግን እኔ የዘመናዊ ስነ ግጥምን በፍጹም አልወደውም። በቀላሉ ልትጽፈው ትችላለህ። ለምሳሌ አንድ ስድ ንባብ ጻፍና መሃል ለመሃል ቅደደው እስቲ። ከዛ ሁለት ገጽ ግጥም ታገኛለህ። ደግሞ በቀላሉ ልትረዳውም አትችልም። ለነገሩማ በጣት የሚቆጠሩ ግጥም ተብዮችን ወደ ነፍሴ ቀፎ ቁልቁል ወርውሬያቸው ነበር። ግና ምን ያደርጋል፣ በድንጋይ ወለል ላይ እንደወደቀ እብነበረድ ተንሿሹ። አየህ፣ ግጥም እንደ ትንንሽ ቦምቦች መፈንዳት አለበት። ቀስ በቀስ ሞቆ እየተነነ አንተነትህን መሙላት ይኖርበታል። የግጥም ተግባሩም ይኸው ነው። ብቸኛው ጥቅሙ የሰው ልጅ ባዶ ክፍተት መሙላት ነው። አለቀ። ከምር ግን እኔም አንድ የግጥም ሥራ እያሰብኩ ነበር። አርስቱ ለ20 ወራት ነፍሰ ጡር የሆነችው ሴት የሚል ነው። የእኔም ድንቅ ሥራ ይሆናል ብዬ አስባለሁ አለኝና ደህና ሁን እንኳ ሳይለኝ እንደ ቀልድ ተነስቶ ፈትለክ አለ። አንድ ቀን በሕዝብ ቤተ መጻሕፍት እያነበብኩ እያለ ሲመጣ አየሁት። ከገባ በኋላ ጥግ ላይ ቆሞ ግራ በመጋባት ጥፍሮቹን ያኝካል። ከማነብበት ቦታ ተነስቼ ወደ እሱ ስሄድ አየኝና ፊቱ እንደ ጸዳል አበራ። እንዴት ታድያለሁ! ምን መሰለ፣ ለእኔ አንድ የምትሠራልኝ ነገር አለ አለኝ። ሥራ? የምን ሥራ አልኩት። እንደ ሴረኛ ሰው በማንሾካሾክ የሁሉንም አገር ስልጣኔና የታሪክ እንቆቅልሾች ፈትቻለሁ። አሁን የምፈልገው ነገር ቢኖር የእያንዳንዱን አገር አጠር ያለ ታሪካዊ ጥናትና ብሔራዊ እንስሳው ምን እንደሆነ ነው በማለት ነገረኝ። ግራ ተጋባው። አዎ፣ ይህንን ጊዜ ሲኖርህ አንተው ትሠራልኛለህ። አስቸኳይ አይደለም። ይልቅ አሁን እንሂድና ሻይ እንጠጣ። ይህ ቦታ ከመቃብር የበለጠ ይጫጨናል። ያለፉ ገጣሚያን በቆዳ ተገንዘውና በአቧራ ታጅለው የሚገኙበት ቤት ነው። ያሳዝናል። ከመሞታቸው በፊት ሥራዎቻቸውን በሙሉ ማጥፋት ነበረባቸው። ቆይ ለመሆኑ ሐፊዝ እዚህ አለ እንዴ አለኝ። አዎ። የት? እዛ አካባቢ አታጣውም። በግምት በጣት ያመላከትኩት። ዛሬ ማታ ሰብሬ ከገባው በኋላ መጽሐፉን ማውጣት አለብኝ። በሺራዝ በአደባባይ የሰከረ ሁሉ እዚህ ማጣጣር አለበት። ሻያችንን እየተጎነጨን ስላገኘው ግኝት እንዲህ አለኝ። የእያንዳንዱ ልዕለ መንግሥት ዕጣ ፈንታው የራሱን ብሔራዊ እንስሳ ለመሆን መጣር ነው። እስኪ የህንድን ጉዳይ እናንሳ። ብሔራዊ እንስሳ ላም። እንደ ላም ሰላማዊና ረጋ ያለ እንስሳ አይተህ ታውቃለህ? የለም፣ በፍጹም። የህንድን የ5000 ዘመን የስልጣኔ ጉዞን ስትገመግመው ላሞችን ለመሆን ካልሆነ በስተቀር ሌላ ምንም ለመሆን እንደማይፈልጉ ትረዳለህ። አረቦችን ደግሞ ውሰድ። ብሔራዊ እንስሳቸው ግመል ነው። ግመል በጉሮሮ የሚያንቆረቁረውን አስደሳች ጩኸት ሰምተሃል? የአረቦች ቋንቋ እንግዲህ ከዚያ የተፈጠረ ነው። አንድ አረብ ሲናገር ደህና አድርገህ ብትሰማው ምን ያክል ትክክል እንደሆንኩ ታውቃለህ። እና የማንኛውም አረብ ሕልምና ምኞቱ ቋንቋው ከግመል ድምፅ ጋር እንዲስተካከል ነው። ሊታመኑ የማይችሉትን እነዛን ተረቶች መቼም ሳትሰማቸው አትቀርም። አንድ ተራ አረብ ያለማቋረጥ ለሰዓታት ያክል የሁለት ሰዎችን ንግግር በግጥም እንደሚያንበለብለውና ግሩም ተናጋሪ የሚባለው ሰው ግን ዓመቱን ሙሉ ያንን ግጥም ቢለፋም ሊደግመው አይችልም። በቋንቋው የሚኮራ እንደዚህ ያለውን ሕዝብ ዓለም ገና አላወቀውም። ታዲያ መጨረሻው ምን ይሆናል? ግመል ለመሆን። በአባባሉ ከመገረሜ የተነሳ ምንም አልተነፈስኩም። ግሪክን ውሰድ በማለት ንግግሩን በመቀጠል ግሪክን ብትወስድ ሰውን በባሪያነት መግዛትን የሙጥኝ ባለ ህብረተሰብ ውስጥ ሰው ብሔራዊ እንስሳ ነው። ታዲያ ሕልማቸው ሁሉ ይህንን እንስሳ ፍጹም የማድረግ ፍልስፍና አይደለምን? እሺ እንግሊዝስ? የእነሱ ብሔራዊ እንስሳቸው መቼም አንበሳ ይመስለኛል አልኩት። ምን አንበሳ? ግራ የገባው ይመስል ጮኸብኝ። አሁን እንደው በእኔ ሙት አንበሳ ምኑን ነው ብሪቲሽን የሚመስለው? ከጥቂት መቶ ዓመታት ወዲህ አንበሳ የሚባል ፍጡር አይተው አያውቁም እንዴ? አየህ፣ እንግሊዝ በውቅያኖሶች የተከበበች ትንሽ ደሴት ነች። ስለዚህ ብሔራዊ እንስሳቸው ከባህር ውስጥ የሚወጣ መሆን አለበት። ዶልፊንን ለምሳሌ ውሰድ። እንደውም ዶልፊን አይደለም ሻርክ። አዎ ሻርክ ነው። ማንኛውም እንግሊዛዊ ያውቀዋል፣ ግን አሜን ብሎ አይቀበልም። ከዚህ ሌላ የእንግሊዝን ሀያል የባህር አሳሽነትና ባህሏን እንዴት ልትገልጸው ትችላለህ? ኢምፔሪያሊስትነቷንና ሌሎች አገሮችን ማጥመዷን ሁሉ ከሻርክ ሌላ በምን ታስመስለዋለህ? አሜሪካስ? አሜሪካ መቼም አንድም ብሔራዊ እንስሳ ሊኖራት አይችልም። እስቲ ንገረኝ አልኩት። ይህ እንኳ በጣም ቀላል ነው። የአሜሪካ ብሔራዊ እንስሳ ማሽን ነው። እዛ የነበሩ ሰዎች እንደነገሩኝ የአሜሪካ ስልጣኔ እዚህ የደረሰው አረመኔያዊ የሆነና ማብቂያ የሌለውን የሰው ልጅን ተንቀሳቃሽ ማሽን ማድረግ ነው። የማሽኖች እንቅስቃሴ ወደ ሰዎች እንቅስቃሴ እየተሸጋገረ መጥቷል። ፒስተንም ሲንቀሳቀስ ጎማም ሲሽከረከር ማየት ትችላለህ። በጣም ይደንቃል። ይህ አሳዛኝ ነው። ከዚህ ዕጣ ፈንታቸው ፈጽሞ ሊላቀቁ አይችሉም። አንበሳስ አልኩት። አንበሳማ ዓለም አቀፍ እንስሳ ነው። የማንኛውም ሀገር ስልጣኔ በመጨረሻ ላይ አንበሳ መሆንን ነው የሚፈልገው። ይህ ደግሞ ጦርነትን ይፈልጋል። ለዛም ነው እንግሊዝ የእንግሊዝ ዜግነት የምትሰጠው ሰው ማንኛውንም ነገር በሙሉ በተለምዶ እንግሊዝ ብሎ የመጥራት አባዜ ላለው ብቻ ነው። ይህን ሁሉ እያወጋኝ እያለ ሻዩን ይጠጣል፣ ሲጋራውንም ያጨሳል። በእነዛ ወቅቶች የጠጣውን ሻይና ያጨሳቸውን ሲጋራዎች ሳስበው እስካሁን ድረስ ግርም ይለኛል። ንግግሩን ተናግሮ እንደጨረሰ ግሩም ሐሳብ ነው፣ ነገር ግን logic ን የተከተለ አይመስለኝም ስለው ተናደደና logic ን ምኑን ነው የሚያስወድደኝ? ከታሪክ ትልቁ ውሸት ቢኖር logic ነው። ከሚስኪኑ ተናጋሪ ከሶቅራጥስ ይልቅ በ syllogism ዓለምን ያታለለውን አርስቶትልን ቢገሉት ይሻል ነበር። አየህ፣ በ logic መሰላል ወደ ትልቅ አስተሳሰብ የወጣ አንድም ሰው የለም። ባለ ሁለት እግሮች በሙሉ ሰዎች ናቸው። አብዱል ባለ ሁለት እግር እንስሳ ነው። ስለዚህ አብዱል ሰው ነው። ተመልከት እንዴት አሳዛኝ እንደሆነ። የመንደራችን ጸጉር አስተካካይ እንኳ አብዱል ሰው እንደሆነ ያውቃል። ተረዳህ? Logic ማለት ግልጽ የሆነውን ነገር ሊያስረዳ የሚሞክር ጅል ነው። እንደ ልማዱ ሳይሰናበተኝ ተጣድፎ ሄደ። ከዛ በኋላ ሳንኪን ለብዙ ወራት ያክል አላየሁትም። አንድ ቀን ምሽት ግን ሲኒማ ቤት ውስጥ በአንድ ጥግ ተቀምጦ በሁለት እጆቹ የሻይ ሲኒ በመያዝ ከሲኒዎቹ በየተራ ሲጠጣ አየሁት። ከመቼውም ጊዜ የበለጠ ቆሽሾና ጸጉሩም ተንጨፍሯል። ከፊልሙ በኋላ አስቆምኩትና ድንገት ያየሁት ይመስል ድምፄን ከፍ በማድረግ እዚህ ነህ እንዴ አልኩት። አዎ፣ ይህን ፊልም በጣም ከመውደድ የተነሳ ለ73ኛ ጊዜ ማየቴ ነው። ይሄ ይደንቅሃል አለኝ። እንዴታ ለምን አይደንቀኝም አልኩት። እንደሚደንቅህ አውቃለሁ፣ ግን ምሽቱ ለብቸኛና ለተከፋ ሰው አሰቃቂ እንደሆነ ታውቃለህ። አንድ ሰው እስኪሰለቸው ድረስ እየተጃጃለ ራሱን በፊልም ያስደስታል። ከዛ በኋላ ጨዋታው አለቀ ማለት ነው። ስለዚህ ከምሽቱ 12 ሰዓት እስከ 4 ሰዓት ድረስ ምን እንደሆነ የማይገባኝን የሕይወቴን አስከፊውን ገጽታ ያለው የማላውቀው ነገር እንደ አውሬ ጥርሱን አግጦ ይጠብቀኛል። ሳስታውሰው ራሱ በፍርሃት እርዳለሁ። ኢላማ ውስጥ እንደ ገባ አውሬ ያስሮጠኛል። ብዙ ጊዜ ግን አላመልጥም እና ማምለጫው ማምለጫ መሆኑ እስኪቀር ድረስ እንደዚህ አይነት ፊልምን የሙጥኝ ነው የምለው። እንዲህ እንዲህ እያወጋን ወደ አንድ ሻይ ቤት ሄድንና በጥግ በኩል ባለው ጠረጴዛ ቦታችንን ይዘን እንደተቀመጥን ያሳዝነኛል አለ ከጥልቅ ሐሳቡ በመንቃት። ማንም አስቦት አያውቅም እንጂ ለማምለጫ አንድ ነገር ብቻ ያለ ይመስለኛል፣ መጠጥ። እኔ ግን በሰውነቴ እሳት ስለሚለቅብኝና እንደሚጥል በሽታ ስለሚያንዘፈዝፈኝ አልወደውም። ስለዚህ ምሽቱ የአንድን ሰው ነፍስ ሐሴት የሚሞላና የሚያባብል አንድ ፍቱን የሆነ መድኃኒት መኖር አለበት ብሎ አጫወተኝ። የዛን ቀን ምሽት ተቀምጠን ብዙ አወራን። ሳንኪ ብቸኝነቱ ስላስመረረው እያጉረመረመ የእንስሳ አእምሮ ቢኖረኝ እንዴት በወደድኩ መሰለ። ነገሮች በተገለጡልህ ቁጥር ይባሱኑ ስቃይ ውስጥ ትገባለህ። በዚህ ወቅት ታዲያ የአንጎሌ ሴሎች ሲቃጠሉ ይሰማኛል። አንዳንድ ጊዜ ደግሞ ብርሃን ክፉኛ አይኖችን ያሳምመኛል። በጣም የምወዳቸው ሕልሞቼ እንኳ ስላየኋቸው ብቻ አንድ በአንድ ተቃጥለው ወደ አመድነት ሲለወጡ በዐይኔ በብረቱ አይቻለሁ። ዐይናቸውን በግማሽ የከደኑ ሰነፎች እንዴት ያስቀኑኛል መሰለ። እና ይሄ ማብቂያ የሌለው ብቸኝነት እውነት እልሃለሁ መርገምት ነው። አዎ፣ ብቸኛና ከሁሉም የተገለልኩ፣ ከሰዎች ጋር እስኪታክተኝ ድረስ ለመቅረብ እሞክራለሁ። ክንፍ እንዳለው ቀበሮ ሰዎች መረብ ላይ ራሴን ወርውሬ እጥላለሁ። ነገር ግን ሁሌም መሬት ላይ እከሰከሳለሁ። ባጭሩ ሰይጣንን አዝዬ ነው የምዞረው። አንድን ነገር ምን እንደሆነ ፈልገህ ድረስበት ይለኛል። ያ ነገር ምን እንደሆነ ግን አላውቅም። በጣም የሚያሳብድ ነው። የእረፍት የለሽነት ራሴን እያጠፋውና ወደ መቃብሬ እያወረደኝ ነው። በዐይኖቹ ላይ ሐዘን ይነበብበታል። በራሱ ውስጥም ማይሎች ያክል ርቋል። ካጠገቡ እንዳለው እንኳ ያወቀ አይመስለኝም። የትም እንደሌለሁና ከማንም ጋር እንዳልሆንኩ አውቃለሁ በማለት ንግግሩን በመቀጠል ትናንት ማታ አንድ አደገኛ እርምጃ ወደፊት ሄጄ ነበር። የንኮች ፍላጎት የሆነውን ራስን የማጥፋት አባዜ። ትላልቅ ግኝቶችን እንደያዝኩ ሐሳቤ በሙሉ ይዋዥቅብኝና መስመሩ ሁሉ ይከዳኛል። ምሽቱ ይከተለኝና በድንግዝግዝ ጨለማ እንዳለ ደመና ብን ብሎ ይጠፋብኛል። ፍጻሜውም ያ ነው። በከፍተኛ ሐሳብ ውስጥ እንዳለው የምታደርገውን ማወቅ ወይም ራስን መግዛት የሚባል ነገር ፈጽሞ አይኖርም። በእንቅልፉ እንደሚታገል ሰው ደመና ያለበሰው አስተሳሰብ ራሱ ይመጣና ባሻው ሰዓት ብን ብሎ ይጠፋል። የትናንት ማታው ግን የተምታታ አልነበረም። ራሴን ለማጥፋት አንድ እርምጃ በሄድኩበት ሰዓት እግዜሩን አየሁት። እግዚአብሔር ኃያሉ የእባብ ዘር ኮብራ ነው። ስ እያለ ጥቁር መብረቅ በሚመስል መንታ ምላሱን ወጣ ገባ ሲያደርገው ሰምቼው ነበር። በፍርሃት የቆምኩበት ደርቄ ቀረው። ከዛማ በጨለማ ውስጥ መርዙን ረጨው። ታዲያ እግዜሩ የረጨው መርዝ ይሁን ወይም የእባቡ አላወቅኩም። ምናልባትም ሁለቱም ሊሆኑ ይችላሉ። ግን ሁለቱም አስፈሪዎች ነበሩ። ከእንቅልፍ የነቃሁና በሲቃ እየተንሰቀሰኩ መብራት አበራሁና ከመኝታዬ በመውረድ ሐዘንና ደስታ በተቀላቀለበት ስሜት ተቀመጥኩ። በእጄ መዳፍ ላይ ስለነበረው ስለ ክፋትና ደግነት ምስጢር ብገልጽልህ እንዴት ደስ ባለኝ። ከዋክብቶች እንደ ጨሌ አንድ ላይ የተያያዙበትን ጥቁር ክር መጎተት እችል ነበር። ምን ያደርጋል፣ እንደምታለቅስ ሴት ጎህ ቀደደ እንጂ። እኔም ብራኳዬ ላይ ብርድ ብርድ ሲለኝ እንቅልፍ ዥው አድርጎ ወሰደኝ። ነገር ዓለሙን የረሳው ይመስል ሲጋራውን ለኮሰ። ሁለታችንም በዝምታ ተውጠን ተቀምጠናል። በዐይኖቹ ላይ የአጥማጅ መልክ ይነበብበታል። በነበርንበት ቡና ቤት የተለመደውን የመዝጊያ ድምፅ ሰማን። እኛም ተነስተን በቀዘቀዘው የምሽት አየር ጉዟችንን ቀጠልን። የሆነ ነገር ብናገረውም አልሰማኝም። እንደወጣን ለባለጋሪው ሳንቲም አውጥቼ በመስጠት ወደ ቤቱ እንዲወስደው ስነግረው አይሆንም አለና መንገዱን ቀጠለ። ከዛ በኋላ ለአንድ ዓመት ብቻ ኖሮ በ31 ዓመቱ ሞተ። የሞቱን ወሬ እንደሰማው ቶሎ ብዬ የቤቱ ስሄድ በደረቅ ሌሊት እንደሚኖር ጣረሞት አይነት በአንድ ጥግ ተጋድሞ አየሁት። በፊቱ ላይ የጨካኝ ሰው አመለካከት ይታይበታል። አስተዋይ ገጽታውም ከመቼውም ጊዜ በላይ ጎልቶ ይነበብበታል። በተጎሳቆለው ቤቱ ቡትቶ ጨርቅ እዚህም እዚያም ወዳድቋል። ከሬሳው ጎን ለብዙ ጊዜያት ያልተተኛበት አልጋና የሐፊዝ የግጥም መድብል አለ። ግጥም የጻፈባቸው ብዛት ያላቸው ብጥስጣሽ ወረቀቶች ወለሉ ላይ ቢኖሩም አንዳንዶቹ በከፊል የተቃጠሉ ሲሆኑ፣ አንዳንዶቹ ደግሞ ተጨረማምተዋል። ገንዘብ ሲኖረኝ አንድ ቀን የዚህን የጓደኛዬን ስብስብ ሥራዎች አሳትማለሁ። የሐፊዝን የግጥም ኮፒዎች በመቃብሩ አኖርኳቸው። ምናልባት ለነፍሱ መልካም ሳይሆን አይቀርም ብዬ። ከሱ በላይ ደና አድርጎ ሐፊዝን የሚያውቀው ማንም የለም። ያ ራቁቱን ያለው በቀቀን አሁን የሚኖረው ከኔ ጋር ነው። ምሽት ላይ ስለሚያንባርቅብኝ የለመዳትን የኦፒየም ፍሬ ስሰጠው ጸጥ ይልና ግድግዳው ጥግ ሆኖ የሚያልመውን ባላውቅም ሕልሙን ያልማል።